قالوا تحت المراقبة بالبيت. والله ما ندري، لاني كلمتهم قالوا لهم قالوا شيء، قالوا بس تلقى الحضانة شيء طلبوا الحليب وخلاص. قالوا شطوا وانا نسيت نشتري رضاعه، لاني كلمت محمد اليوم يجيب رضاعه.
እኛ ኢትዮጵያውያንን ፈጣሪ ብቻ እንጂ ሰው በፍጹም እንደማይችለን የተረዳውበት ይሄ ቪዲዮ ነው። ሰላም ጤና ይስጥልን ውድ የገኒቱ ቤተሰቦች እንዴት አላችሁ? በያላችሁበት የምድር ዳርቻ ሙስሊሙም ክርስቲያኑም ሰላም ውሎ ይደርልን። ለቻናሌ አዲስ የሆናችሁ ቻናሌን subscribe ማድረግ ቤተሰብ ሁኑ። ነባሮች ደግሞ like እያደረጋችሁ ስለምታበረታቱኝ ምስጋና እጅግ ከልብ ነው። ዛሬ እንግዲህ መግቢያ ላይ እንዳያችሁት ይህች እህታችን በሳውዲ ነው የምትገኘው። በስደት ዓለም ሆኖ ትዳር ጥቅሙንና ጉዳቱን እንግዲህ የምታውቁት ታውቁታላችሁ። እኔ በስደት ዓለም ሆኖ ትዳር ያዙ ብዬ በፍጹም አልመክርም። ሁሉ ነገር በጊዜው በቦታው በሰዓቱ ያምራል። አንዳንድ ጊዜ ራስን ማሸነፍ የሚባል ነገር አለ። ሴት ልጅ ራሷን ካላሸነፈች፣ በህይወት ውስጥ ራሷን ካላሸነፈች የከፍታ ደረጃ ላይ መድረስ በፍጹም እንደማትችል ነው የምነግራችሁ። የእውነት ነው የምላችሁ። አንዳንድ ጊዜ ማለት ነው ራሳችሁን ለማሸነፍ እስኪ ሞክሩ። ራሳችሁን ስሜት የሚባለውን ተቆጥባችሁ እናንተ ከዛ ተገዥነት ሳይሆን እናንተ ገዥነትን ተቀዳጁ። ቆይ አሁን በስደት ዓለም ትዳር ያዛችሁ፣ ትዳር ይዛችሁ ትዳሩ ጣዕምና ከሌለው፣ የህይወት አጋራችሁ አብሯችሁ መዝለቅ የማይችል ከሆነ፣ የእናንተን ህይወት ብስቁልቁል የሚያደርግ ከሆነ፣ እናንተ ለፍታችሁ ሰርታችሁ ለሱ የምታበሉ ከሆነ ምኑ ነው የትዳር ጣዕምን ነው ያወቃችሁት? ምንድን ነው የሚያስደስታችሁ? እስቲ ንገሩኝ። ትዳር መያዝ እኮ መመረጥ ለእግዚአብሔር ላደለውና አላህ ለወደደለት ማለት ነው። ትዳር ማለት መልካም ነገር ነው። ግን መልካም ነገር ሳይሆን መርገምትን፣ እናንተ በስደት ዓለም መርገምትን ይዛችሁ እየመጣችሁ ነው። ለምን? እኔ እህታችንን አሁን እንደዚህ ብዬ ልወቅሳት አልፈልግም። እቺ እህታችን አሁን አስወርዳ ነው እንግዲህ ትዳር ይዛ ነበረ፣ ግን አብሯት ሊገኝ አልቻለም። አስወረደች። አስወርዳ ግን ቲክቶክ ላይ ተለቆ የፈጣሪ ያለ አቤት የሰው ስድብ፣ አቤት የሰው ስድብ። ጭንሽን ስትአነሻ አማክረሽናል ወይ? ይህን ስታደርጊ አማክረሽናል ወይ? የራስሽ ጉዳይ፣ አፈር ያስበላሽ አንቺ እርኩስ ሰው። ቆይ ሰውን እሺ ችግር ደርሶበታል አይደል? ያ ሰው ችግር ሲል እኛ ኢትዮጵያውያኖች ግን ለምንድን ነው የሰው ልጅ ችግር ሲደርስበት ስናይ ከችግሩ ላይ ተጨምረን ሌላ ችግር ሁነን ቅጥቅጥ አድርገን እንዳይነሳ፣ ያ ሰው ድጋሜ ተነስቶ በህይወት እንዳይቀጥል፣ በራሱ ተስፋ ቆርጦ ከድርጊቴ ተምሬ ከድርጊት ተምረህ ነገ የተሻለ ሰው ትሆናለህ ብሎ ከመምከር ይልቅ በስድብና ባልተፈለገ ቃላት የእውነት ነው ሰው ለመስበር አትሩጡ፣ አትሩጡ። ሆኗል። ይቺ ሴት እንደዛ ሆነች አይደለ? ሆነ፣ በቃ ሆነ። እንዴ ከኛ በላይ እኮ ማለት ነው ከኛ በላይ ፈጣሪ እኮ እሷን ይመለከታታል አይደል? እንዴ እኛን ማን ነው ፈራጅ ያደረገን? እኛን ማን ነው ይድፋሽ፣ እንደዚህ ያደርገሽ፣ እንደዚህ ማን ነው እንደዚህ ያደረገን? እንዴ አባቷ ፈጣሪ እኮ ይወዳታል፣ ይወዳታል። እንደናንተ እንደኛ ሁልሽም እኮ ተገልጠሽ ብትታይ ማለት ነው ብዙ የኃጢአት እንትን አለብሽ። ሁላችንም ተገልጠን ብንታይ ብዙ ያልተከፈለ የኃጢአት ዕዳ አለብን። እሷ በአደባባይ አምጥታ ስላሳየች፣ እሷ እንደዛ ስለተናገረች ሁላችንም በውስጣችን ማለት ነው ግዴታ ዝሙት መፈጸም ብቻ አይደለም፣ ሌላ ብዙ ኃጢአቶች አሉብን። ሌላ ብዙ። ታዲያ ይሄንን ከግምት ውስጥ አስገብታችሁ ምን አለ የሰው ሞራል ባትሰብሩ ምን አለበት? እንደው ቢያንስ እንኳን በስደት ዓለም ነው ያለችው አይደለ? አይዞሽ፣ ይሄ ነገር እንዳይከሰት ለድጋሚው ተጠንቀቂ። የሆነው ሆኗል። ወደፊት ደግሞ የተሻለ እሴት ሆነሽ ጠንካራ ሆነሽ ከዚህ ድርጊትሽ ተምረሽ የተሻለ ነገር እንዲኖርሽ በርቱና ጠንካራ ሁኝ። ስነ ልቦናዋን ሰብሮ ነገ ደግማ ተነስታ ነገ የተሻለች ሴት ጠንካራ ሴት እንዳትሆን ለምንድን ነው የምታደርጉት? ለምንድን ነው እንደዚህ የምትሆኑት? እናንተ ለምንድን ነው ከሌሎቹ ዓለማት የማትማሩ? አንድ ነገር ውሃ ከፈሰሰ በኋላ መልሶ ይታፈሳል። የእሷ እኮ ውሃ ነው ማለት ነው። በቃ አፈሰሰችው፣ ደፋችው አይደል? መልሳችሁ ላታፍሱት ነገር የቃላት ጋጋታ፣ የስነ ልቦና ስብራት። ምላስ ማለት እኮ ማለት ነው ልንገራችሁ አይደል? አጥንት የለውም እንጂ ስብርብርብር ነው የሚያደርግ። ስለት ነው፣ ስለት ነው። በጣም የሰው ልጅ ይሰብራል። ስለዚህ ሰውን እንሰብራለን። ለአንደበታችን ለምንጽፈው ነገር እስኪ ጥንቃቄ እናድርግ። እኔ ብሆንስ እዚህ ቦታ የተገኘሁት የሁሉ ሕዝብ እኔን ነው የሚሰድበኝ ማለት ነው ብላችሁ ያንን የምታነቡትን comment ተመልከቱና ራሳችሁ ትምህርት ውሰዱበት። እዚህ ቦታ ላይ እኔ ብገኝ፣ በዚች እህት ቦታ ላይ እኔ ብገኝ እንደዚህ የሚያደርጉኝ እኔን ነው ማለት ነው። አይ ስለዚህ እኔ ልቆጠብ። እነሱ ቢሳደቡም እነሱን አይቼ እኔ መሳደብ የለብኝም። ይችን ሴት ጥሩ በሆነ comment ስነ ልቦናዋን ልጠግንላት። በቃ የትዳር ህይወቷ አልሆነላትም፣ በስደት ተሰቃይታ አልሆነላትም፣ ተስፋ ቢስ ሆናለች። ስለዚህ ይችን ሴት ወደፊት ተስፋ እንዲኖራት የተሻለ ህይወት ደግሞ እንድታስብ።
እኛ ነገ ለእኛ ለሌሎቹ በስደት ዓለም ላለን እህቶች አስተማሪ እንድትሆን እንዴት አድርገን ጠግነን እናንሳት? ሰባራ ብትሆንም እንዴት አድርገን እንጠግናት? የተቀደደ ነገር ቢኖራት እንዴት አድርገን እንስፋት? እንዴት አድርገን ሰፍተን ለነገ ጠቃሚ እንድትሆን እናድርጋት ብለን አንድ ህብረት ሊኖረን ይገባል እንጂ የሰው ልጅ ሲወድቅ እዛው በለው እርገጠው፣ እርገጠው፣ በለው እርገጠው። አንደኛው ሲረግጥ ስታዩ እኛ ምን እርገጠው ብላችሁ በለው እርገጠው አትበሉ። የእውነት ነው የምላችሁ፣ በጣም ነውር ነው። ጸያፍ ጸያፍ የሆነ ስድብ ነው። ከሴቶች የማይጠበቅ ስድብ ነው የምትሳደቡት ማለት ነው። በቃ በእርግጥ ማለት ነው እኔ ማናዳኛለች፣ አበሳጭታኛለች። ግን እኔ ማን ነኝ? እኔን እስቲ ራሴ ልጠይቀው፣ እኔ ማን ነኝ? ራሳችሁን ጠይቁት። በነገራችን ላይ በዚያው አጋጣሚ የሴት እህቶቻችን በስደት ዓለም የምትኖሩ ራሳችሁን እስኪ ያዳምጡት፣ ተቆጠቡ። እንዴ ሰው ትዳር ካልያዘ፣ ሰው ካላገባ፣ ሰው ከወንድ ጋር አብሮ ካልኖረ፣ ካላደረ፣ አብሮ ዝሙት ካልፈጸመ ህይወት አይቀጥልም ያለው ማን ነው? ስደት እኮ የወጣ ነው የሆነ ነገር ቸግሮን ያንን ችግራችን ለማሸነፍ ነው አይደለ? ያንን ችግራችን ለመቅረፍ ነው አይደለ? አሸንፈ ነው ነገ የተሻለ ህይወት ሊኖረን፣ ነገ የተሻለ ትዳር እንዲኖረን፣ ያንን ችግራችንን አራግፈን ነገ የተሻለ ህይወት፣ የተሻለ ትዳር፣ የተሻለ ሰው ጋር ለመገናኘት፣ ለመዋል፣ በትዳራችንም ደስተኛ ህይወት እንዲኖረን፣ በቤታችንም ያማረ ቤት ያማረ ህይወት እንዲኖረን ነው አይደለ? እንደዛ የምንሆነው የምንወጣው እንጂ ባል ፈልገን ባልማ እዛው ሀገራችንም እኮ ሞልቷል። አርክሶን ተጫውቶብን መሄድ እኮ አላጣንም፣ ሞልቷል። ብቻ ከባድ ነው። የእውነት ነው የምላችሁ፣ ተረጋጉ። ግዴላችሁም ተረጋጉ። የእውነት ነው የምላችሁ፣ የተረጋጋ ሰው በእርጅና ዘመኑም ቢሆን ባል አናጣም፣ አታጡም። የእውነት ነው የምላችሁ አታጡም። እስኪ አታችሁ ደግሞ ትሞቱ እንደሆነ እዩት። ባል ብሎ የሞተ ሰው እኮ የለም። ሳላገባ ቀረው፣ ትዳር ሳልይዝ ቀረው፣ እንደዚህ ሆኜ ቀረው ብሎ የሞተ ሰው የለም። አረ ትዳር ሳይይዙ ጥሩ ደረጃ ላይ የደረሱ ብዙ ለሴቶች ጀግና ምሳሌዎች የሚሆኑ ብዙ ብዙ አሉ። ምን ሆናችሁ ነው? እንደዛ አስቡ እንጂ። በተለይ በዓለም ሀገራት ላይ ያሉ እነ ኦፕራ ተደፈሩ አይደለም? በተደፈሩበት ወቅት በዛን ሰዓት ድጋሚ ግን ኦፕራ ምን አይነት ሴት ሆና ጠንካራ ሆና እንደቆመች አይታችኋታል። የዓለምን ትኩረት ሳቢ ሆና የሴት ጀግና ሁል ጊዜ ለእኔ ምሳሌ ናት ኦፕራ ማለት ነው። ከሀገራችንም ብታዩና አበበች ጎበና፣ አበበች ጎበና ባሎቻቸው ልጅ እንደዚያ ወስጄ አሳድጋለሁ ብለው በባሏቸው ሰዓት ሌላ ሀሳብ፣ ሌላ አይሆንም የሚል ነገር ሲያመጣቸው እነሱ ጀግና ሆኖ ዛሬ ላይ ምሳሌ የሆኑ በጣም ጀግና ጀግና እናቶቻችንም እያሰባችሁ፣ ቁጥብ የሆኑ እናቶቻችንም እንዴ ምን ነው ባሎቻቸው ጦርነት ሄደውባቸው የሞቱባቸው በሀገራችን ስንቶቻቸው ናቸው መንኩሰው ትዳር ሳይይዙ ከሱ ሌላ በቃኝ ብለው ትዳራቸውን ትተው ሳይይዙ የኖሩ ስንት እናቶች አሉ። እንዴ እንደዛ ኖሩ ብትባሉ እስከ ወዲያኛው ድረስ ምን ልትሆኑ ነው? እስከ ወዲያኛው ድረስ በቃ ትዳር አትይዙም። ስለዚህ አሁን መንኩሱ። እናንተማ ቆባችሁን እኮ አውልቃችሁ መሮጣችሁ ነው ሁላ ማለት ነው። ሳስበው ሳስበው አይ ከግምት ውስጥ እያስገባችሁ አንዳንድ ጊዜ ማለት ነው። እንደው ነገ የምንኩስና ሕይወት እንኳን ብቀበል አውልቄው ቆቡን አውልቄው የምሮጥ ነኝ ወይ፣ አስኬማውን ፈትቼ በጣጥሼ ጥየው የሚሄድ ሴት ልሆን ነው ወይ ብላችሁ አስቡት እንጂ ምንድን ነው የዚህን ያክል ባል የመንግስተ ሰማያት ቁልፍ መሰለን እኮ። ባል እኮ የመንግስተ ሰማያት ቁልፍ አይደለም። መንግስተ ሰማያት ባል ስላገባች ትገባለች አትገቢም አይደለም። በቃ እግዚአብሔር የፈቀደላችሁ ይመጣል። እናንተ ስለተንሰፋሰፋችሁለት ሳላገባ እድሜ ሄደ ሳልወልድ እድሜ ሄደ ስላላችሁ አይደለም። ፈጣሪ የፈቀደው መቼም ቢሆን አይቀርም። ግን አወዳደቃችሁን አሳምሩት። በኋላ ያልረባ ቦታ ላይ ወድቃችሁ ፈጣሪ ሆይ ለምን እንደዚህ ያደረግከኝ ብሎ ፈጣሪን ከመውቀስ መጀመሪያ ከኔ የሚጠበቀው ምንድን ነው? እኔ ምን እያደረግኩ ነው? ከፈጣሪ እገዛ ጋራ እኔ ራሴ ምን እየሰራው ነው? ጥሩ ትዳር እንዲገጥመኝ ጸሎት እያደረግኩ ነው? ጥሩ ትዳር እንዲገጥመኝ አብሮኝ ያለውን ሰው ምን አይነት ሰው ነው እያስተዋልኩኝ ነው? እንደዛ ብላችሁ ከግምት ውስጥ ብታስገቡት መልካም ነው እላለሁኝ። ውድ ቤተሰቦቼ ለቻናል አዲስ የሆናችሁ subscribe አድርጉ፣ like፣ share እያደረጋችሁ አበረታቱ። እህታችንን ግን እግዚአብሔር እንግዲህ መልካሙን ነገር ያደርግልሽ። ሌላ ምንም አይደለሽም። እንግዲህ ወቀሳውንም ስድቡንም የሁሉንም ናዳችንሽ ነገ ተነስተሽ ቆመሽ ደግሞ የተሻለች ሴት እንደምትሆኝ ባለሙሉ ተስፋ አለኝ። ተሳዳቢዎች ግን ልብ ይስጣችሁ። ሌላ ምንም አይደለም። ነገ በኔ የሚለውን ነገር አስቡ። ነገ በኔ እኔ ብሆንስ፣ እዛ ቦታ ላይ የቆምኩት እኔ ቢሆንስ፣ እኔ ብሆንስ ያስወረድኩት፣ እኔ ብሆንስ እንደዛ የሆንኩት የተዋረድኩት፣ ባል እንደዚህ አድርጎ ጥሎኝ ሄደውስ እኔ ብሆንስ? እናንተን በዛ ቦታ ላይ ያስቀምጡት፣ ራሳችሁን በዛ ቦታ ላይ ያስቀምጡት። ሌላ ሰው ምሳሌ ሳታረጉ ራሳችሁ ምሳሌ አድርጋችሁ አስቀምጡ ትላለው። መልካምና ደስ የሚል ምሽት ተመኘውላችሁ። መልካሙንም አዳር ተመኘውላችሁ። ሙስሊሙም ክርስቲያኑ ሰው የሆነው ፍጡር በሙሉ ማለት ነው። Bye bye።